እኔ በባህሪዬ ጫና ፈጥርበታለሁ፣ ጫነዋለሁ ስትል ከውስጤ የማላቀው energy ይፈጠራል። በቀላሉ ሸብረክ አልልም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት በአካል ፕሮጀክቱን ከመከታተል በተጨማሪ እኔ እንደማውቀው ሁልጊዜ ጠዋት ጠዋት ከስራ መጀመሪያ በፊት የህዳሴ ግድብ የትናንት ውሎ፣ የነገ እቅድ እርስዎ ቢሮ አለ። ይሄ ይመስለኛል አንዱ የውጤቱ መነሻ። ለምንድን ነው በዛ የሚያደርጉት የነበረው?
ህዳሴን እንደ normal ፕሮጀክት አድርጌ አልወስደውም። የዘመናት ቀንበር መሰበሪያ መታጠፊያ፣ የታሪክ መታጠፊያ መስመር አድርጌ ነው የማስበው። እንደምታውቀው አባይ ለዘመናት ሲሄድብን ኖሯል። አባይ ለዘመናት ሲሄድብን ኖሯል ማለት ውሃ ከሄደብህ አንተ ጠፍተሃል ማለት ነው። ውሃ የሚሄድብህ ከሆነ ጠርጎ ነው የሚሄደው። እንደዚህ የሚያጓራው ኃይለኛው አይደለም ውሃ። የህዳሴ እሳቤ ደግሞ ውሃ እንዲሄድብን ሳይሆን እኛ ውሃ ላይ እንድንሄድ ነው። ቦት ሰርተን፣ ጀልባ ሰርተን ውሃ ላይ መሄድ እንድንችል፣ አሳ ማደን እንድንችል፣ ያስቀረውን አፈር መርምረን ወርቅ ይኑሮ አይኑሮ መለየት እንድንችል ነው። ውሃ ላይ ለመሄድ survive ማድረግ አለብህ። ውሃ ከሄደብህ survival የለም። ይሄ ሲሄድብን የኖረ ውሃ ሀብት ብቻ ሳይሆን ህልማችንም ጭምር ስለሆነ ሲሄድ የነበረው ያንን ገትቶ ውሃው ላይ መጓዝ፣ ውሃው ላይ መጠቀም ለመጀመር የተለየ ክትትልና ስራ ይጠይቅ ነበረ። ያው እንደምታውቀው እኔ ከሳምንት ሰባቱም ቀን በሚባል ደረጃ ከአንድ ሰዓት በፊት ቢሮ ነው ያለሁት እና ቢሮ ስገባ ብዙ ሰው በማይኖርበት በማይገባበት ሰዓት ሰራተኛው እስከሚገባ እንደነዚህ አይነት ቅድሚያ የሚሰጣቸውን ጉዳዮች ነው የማየው። እንደዚህ አይነት ደግሞ በጣም የሚከታተሉ ሰዎች እኛ አካባቢ እንዳሉ ታውቃለህ። ቢሮአችን በጣም devoted በሆኑ ሰዎች የተሞላ ነው። ለምሳሌ Prime Minister Office 1 ሰዓት በኢትዮጵያ ጠዋት የመጣ ሰው ልክ midday ሌላ ቦታ እንዳለ ነገር ሊያስብ ይችላል። ጠዋት በጣም የደመቀ የስራ ቦታ ነው ያለው። ይሄ ብቻ ሳይሆን ዋና ዋና ስራዎች በቅደም ተከተል ይታያሉ። አባይን ጨርሶ የታሪክ እጥፋት ኢትዮጵያ ውስጥ ማረጋገጥ ግን የመጨረሻው ጸሎቴ፣ የመጨረሻው ምኞቴ የነበረው። በተለይ እኔ በባህሪዬ ጫና ፈጥርበታለሁ፣ ጫነዋለሁ ስትል ከውስጤ የማላቀው energy ይፈጠራል። በቀላሉ ሸብረክ አልልም። እኔ የምመካው በራሴ አይደለም፣ የምመካው በፈጣሪ ነው። ግን የሚመኩ ሰዎች ሲበዙ የበለጠ መጨከን መትጋት እንጂ ወደ ኋላ ሸብረክ ማለት ባህሪና ልምምድ የለኝም። ባህሪ እንደዛ አይደለም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል። እና ይሄ ጉዳይ ደግሞ እንደምታውቀው በጣም በመነካካት የተሞላ ነው በሁሉም መስመር እና ማለቅ አለበት የሚል ቁርጠኝነት ነበረኝ። ሲያልቅ ግን ሰዎች የሚጎዳ መሆን የለበትም። እኛ ስንጠቀም ሌሎችን የሚበድል የሚጎዳ መሆን የለበትም። Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው እና ያንን በጽኑ አምን ስለነበር እንደምታየው መሄድ የሚገባው portion በደንብ እንዲሄድ፣ አሁን by the way ሱዳን ሄደህ ግድቦቹን ብትመለከት፣ ግብጽ ሄደህ ግድቦቹን ብትመለከት በቂ መረጃ ነው ያለን። በየቀኑ የግብጽ ውሃ ያለበትን level እናጠናለን። ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። የእነሱ ግድቦች ሙሉ መሆን አለባቸው። እነሱ ተስፈኛና ደስተኛ መሆን አለባቸው። ስጋት እንዲፈጠርባቸው አንፈልግም። ያ ማለት ግን ጥቅማችንን compromise አድርገን ሳይሆን እየተጠቀምን እንዲጠቀሙ፣ እየተጠቀምን እንዳይጎዱ መስራት እንዳለብን በጽኑ ነው የማምነው። በዛው መንፈስ ነው የተሰራው። እንግዲህ ዛሬ ለፍሬ የበቃው ለዛ ነው። በዚያ መንገድ ባንከታተለው ኖሮ፣ በዚያ መንገድ ባንመራው ኖሮ አንድ ትራንስፎርመር ስንት ቶን እንደሆነ ታውቀዋለህ። አንድ ተርባይን ከጅቡቲ አምጥቶ እዚህ ማድረስ በራሱ ፕሮጀክት ነው፣ እንኳን ስራውን መስራት።
ይህን የሚያክል ትላልቅ ግዙፍ ማሽን ማለት ነው። እና ከባድ ስራ ነው። ሰው ከጨከነ፣ ከወሰነ፣ ከተደመረ፣ ከተጋ ያሳካል። ይሄም ለዚያ ጥሩ ምልክት እንደሆነ ነው የማስበው እኔ።
እኔ ከፕሮጀክቱ ለኤሌክትሪክ፣ ለአሳ፣ ለመዝናኛ የሚሰጣቸው ብዙ ጥቅሞች አሉ። እነዚህ አንዱ ጥቅሞቹ ናቸው። አንዱ የሚታየኝ ምንድነው? የምልክታዊ ትምህርታዊ፣ ኢትዮጵያ ለብዙ ዘመናት አባይ ነበረ፣ ሲፈስ ነበረ፣ ስናንጎራጉርበት ነበረ። በቃ ምንም አላደረግንለትም፣ ፍላጎቱ ነበረ። ግን አሁን ይሄ ግድብ ከመመረቁ በፊት የነበረች ኢትዮጵያና ይሄ ግድብ ከመመረቁ በኋላ ያለች ኢትዮጵያ በቃ ይለያያሉ። የብዙ ሺህ ዓመታት ትውልድ ጥያቄ መልስ አገኘ፣ ችግር ተፈታ። ያውም በትልቁ አባይ፣ ቅድም እንዳነሱት አባይ ትልቅ ስለሆነ ይሄ ምን አይነት መልእክት ነው ለትውልዱ የሚነግረው?
ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር፣ የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። At least ምሁራኖቻቸው፣ የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም። ይሄ ነገሩ እንዲረግብ ያደርገዋል። ሁለተኛ በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው፣ መስራት እንደምንችል አወቅነው። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ።
አባዩ ትልቁ ከተፈታ ትንንሹ ይፈታልና በጣም በርካታ mega ፕሮጀክቶች ይኖሩናል። እነዚህ ምን ያደርጋሉ? Economic ስፍራችንን ያስተካክላሉ። ምንም ጥርጥር የለውም። በእያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል። የረሃብ ስሟ ይቀራል። የበለጸገች፣ ፍላጎቶቿን የምታስከብር፣ የምትጠብቅ፣ ከዓለም የምትለምን ሳይሆን፣ ልመናው ስንዴ ብቻ አይደለም፣ ፍትህም ጭምር። ፍትህ አንለምንም። ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ የሚጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም። ይሄ ነው የተሸጠ ማንነት፣ የ sold out mentality ያላቸው ሰዎች ሌላ ነገር ይጠብቃሉ። ስህተት ነው እሱ። እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል።